ኢትዮጵያ ግርማ ሞገስ ከጥንቱ ቦታ እንዲመለስ ታላቅ መድኃኒት።
እንደምናላችሁ፣ ምናለሽ አዲስ ተጀምሯል። ሪም አሌክስ ነኝ። አሁን ደግሞ ከስቱዲዮ ወጣ ብዬ እንግዲህ እስኪ ዞር ዞር ያልኩኝ ተመልካቾቻችንን አንዳንድ ነገር ለመጠየቅ ወጥቻለሁ። እንደምታውቁት የታላቁ የህዳሴ ግድብ በይፋ ተጠናቋል። ይህ ለሁላችንም ደስ የሚያሰኝ ዜና ነው። ይህን አስመልክቶ እስኪ መንገደኛው ዞር ዞር ያልኩኝ ምን ተሰማችሁ? እንዴት አገኛችሁት? እንዴት ነው የደስታው ተካፋይ የሆናችሁት? እያልኩኝ ዞር ዞር እያልኩ ጠይቃችኋለሁ። አሁን መገናኛ አካባቢ ነው የምገኘው። እስኪ የመንገደኛው ምላሽ ምን ይመስላል የሚለውን ደግሞ በቆይታ እየተከታተላላችሁ መልካም ቆይታ።
ኢትዮጵያ ታላቅ ግድብ ሰርታ በዓለም ትታይ በራስ ተመክታ።
በቅድሚያ እንድታወቅ ማን ልበል?
እሺ፣ ብዙ ወርቅ ለማ እባላለሁ።
እሺ፣ እንግዲህ በቅርቡ እንደምናየው የታላቁ የህዳሴ ግድብ በይፋ ተጠናቋልና ምን ተሰማ?
የተሰማኝ ነገር ቢኖር ይሄ ከልጅነቴም የነበረ ስሰማው የነበረው በተለያዩ የፖለቲካ ቅብብሎሽ ከፍተኛውን ውጤት ያገኘ፣ እንዲሁም በአፍሪካም በዓለምም ጉድ ያሰኘ፣ ትልቁ ነገር ደግሞ ምንድን ነው? ዋናው ለዚህ መንስኤያችን ደግሞ ምክንያቱም ቆራጥ ሊያደርገን የቻለው ደግሞ ከዚህ በፊት የጠየቅናቸው ነገሮች ነበሩ። እርዱን፣ የሆነ ነገር ገንዘብ እንትን በሉን፣ በ IMF በምን ጠይቀን ነበረ። ያ ሁሉ ደግሞ ባለመሳካቱ የተነሳ የኢትዮጵያን ልጆች፣ የኢትዮጵያ ሕዝቦች እንግዲህ ራሳችን በራሳችን ፍጻሜ ላይ እንደምናደርስ ያሳየንበት ነው። ለዓለምም ለራሳችን የምንኮራበት ነው። እኔም የራሴንም ደግሞ አስተዋጽኦ ደግሞ ይኸው እስካለው በስራው ላይ በቦንድም በሀሳብም ያው ጠጠር ጥያለሁኝ የሚል ነው። ለልጆቼም ደግሞ እንዲሆን፣ ለልጆቼም ቅርስም እንዲሆን አድርጌ የራሴን የዜግነቴን እንግዲህ ተወጥቻለሁ።
በጣም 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 ደስ ነው ያለኝ። በማለቁ ደግሞ መጀመሪያ የማመሰግነው እግዚአብሔርን ነው። ምክንያቱም አስጀምሮ የሚያስጨርስ እሱ ስለሆነ። ሁለተኛ ደግሞ ከንጉሱ ከኃይለ ሥላሴ እንደውም ከሳቸው በፊት የነበሩት ነገስታት ሁሉ፣ መለስ ዜናዊም በይ፣ መንግስቱ ኃይለማርያምም በይ፣ እንደገና ደግሞ ኃይለማርያምም በይ፣ አሁን ደግሞ ያለው ዶክተር አብይ መሪያችንን በይ፣ ሁሉም የተቻላቸውን ጥረት አድርገዋል እና በድል ደግሞ ተጠናቋል። ይሄ ደግሞ የኢትዮጵያን ሕዝብ ሕይወት የሚለውጥ ስለሆነ፣ even ነገሮች ሁሉ ተሻሽለው የበለጠ ረቀው የመጡበት ስለሆነ፣ እንግዲህ እግዚአብሔር ፈቃዱ ሆኖ በዚህ ጊዜ እንዲያልቅ ስለሆነ በጣም ከተደሰቱ ኢትዮጵያኖች አንዱ ነኝ። ግን እኔ ለመንግስቴ የማሳሰብ የምፈልገው አንድ ነገር አለ። ይሄ ምስኪን ሕዝብ ከምስኪኗ ከመቀነቷ ፈታ ወይም ከመሀረቧ ፈታ ያደረገችውን እሷ መብራት ሳታገኝ ይሸጥ ተብሎ ህዝቡ መብራት ሳያገኝ ተሽጦ የሚመጣው ገንዘብ ለእኛ ያን ያህልም ነው። ህዝባችን ግን ተቋዳሽ ሆኖ ረክቶበት ህይወቱን ለውጦ ቢሆን መንግስት የፈለገው ማድረግ ይችላል። ምክንያቱም ለሀገሪቱ እድገት እስከሆነ ድረስ። ህዝባችንን ሳንጠቅም ግን ውጭ የምናስብ ከሆነ ትንሽ ይከብዳል እና ሌላ ገና ይሄ ይዞ የሚመጣው ትሩፋት አለ አባይ። ስለዚህ በጣም ደስ ብሎኛል።
እኔ እጅግ በጣም ደስ ብሎኛል። ምክንያቱም መጀመር ሳይሆን ጀምሮ መጨረስ በጣም ትልቅ ነገር ስለሆነ፣ ለኢትዮጵያ ደግሞ ትልቁ ስኬት፣ ነገ ለልጆቻችን ደግሞ ትልቅ ተስፋ ስለሆነ በጣም ደስ ብሎኛል። እግዚአብሔርን አመስግኛለሁ። አስጀምሮ ያስጨረሰንን አምላክ በጣም አመስግኛለሁ። ደስ ብሎኛል።
ታላቁ የህዳሴ ግድብ በመጠናቀቁ እንደ ማንኛውም ኢትዮጵያዊ፣ እያንዳንዱ ኢትዮጵያዊ ከየትኛውም የውጭ ሀገራት እርዳታ ሳይጠይቅ በራሱ ላብ፣ በራሱ ጉልበት፣ በራሱ እውቀት፣ በራሱ ንብረት አዋጥቶ የሰራው ስለሆነ ይሄ እንደ ሀገር አንድ ዜጋ እንደመሆን ትልቅ ኩራት የሚሰማን በራስሽ አቅም የሰራሽው ስራ ስለሆነ ማለት ነው።
ኢትዮጵያ ታላቅ ግድብ ሰርታ በዓለም ትታይ በራስ ተመክታ።
ከዛሬ በኋላ ከዚች ዕለት ጀምሮ ዳግም አድዋ በጉባ ላይ በዚህ ትውልድ በመሰራቱ የኢትዮጵያ የልመና፣ የኢትዮጵያ የስንፍና፣ የኢትዮጵያ የእንጉርጉሮ ዘመን አብቅቶ እንደ ልኳ በሳይዟ የምትለካበት ዘመን ከፊታችን ተዘርግቶ ልክ ትናንትና እሁድ እንደነበረው፣ ዛሬ ሰኞ እንደሆነው፣ ቅድም ጠዋት እንደሆነው፣ አሁን ረፋድ እንደሆነው እንደዚሁ በግልጥ የሚታየው ነገር የኢትዮጵያ ብልጽግናና የኢትዮጵያ ልክ አይቀሬ መሆኑ ነው።
የኢትዮጵያ ግርማ ሞገስ ከጥንቱ ቦታ
ወደፊት ደግሞ እስኪ አሁን ከህዳሴው ከመገደቡ ጋር አያይዞ ምን ትላለህ? ወደፊት ምን ትጠብቃለህ?
እንግዲህ ይህንን እንግዲህ ሰርቶ ማሳየትን ለዓለም ሕዝብ ያሳየ የኢትዮጵያ ሕዝብ አሁንም ደግሞ ሌሎች ደግሞ ፕሮጀክቶች መንግስታችን በሚያወጣው ፕሮጀክት በሚያመጣቸው እቅዶች መሰረት እርግጠኛ ነኝ ከአባይም ደግሞ የአባይን ደግሞ ሶስተኛውን የአድዋውን ፕሮጀክታችንን ደግሞ መሪያችን ጠቅላይ ሚኒስትር አብይ አህመድ ባሉት መሰረት እንግዲህ ከ4-5 ዓመት በኋላ ደግሞ የተለያዩ ፕሮጀክቶችን አስቀምጠዋል። ያንን ደግሞ ተግባራዊ እንደምናደርግ እርግጠኛ ነን። ከሌላም ሀገር ካደጉት ሀገሮች ገንዘብ እንደማንፈልግ በራሳችን እንደምንጨርስ ያሳየንና ያሳዩን መሪ እንደመሆናቸው መጠን አሁንም በራሳችን ገንዘብ እንጨርሰዋለን ብዬ ስለማስብ ይሄንን ደግሞ እድሜ ሰጥቶኝ ደግሞ ለማየት ያለኝን ደግሞ ኢትዮጵያዊነቴንም ደግሞ አንድ ነገር ለማድረግም ይሄ የኔ የውስጤ ምንድን ነው ልበልሽ የውስጤ ፍላጎቴና ምኞቴ ነው።
ምንም ጥያቄ የለውም። እንመነደጋለን። በእድገት የምናድግበት ነው የሚሆነው። ምክንያቱም ጠቅላይ ሚኒስትራችን ዶክተር አብይ አህመድ እንኳን ሲናገሩ የተናገሯቸው ብዙ ብዙ mega ፕሮጀክቶች እንደሚደረጉ፣ የኢትዮጵያ ከፍታ እንደሚመጣ። እኔ አንድ መጽሐፍ አንብቤያለሁ፣ የከፍታ ዘመን ለኢትዮጵያ የሚል። ገና አስፋልት ሳይሰራ ሞባይል ሳንይዝ እግዚአብሔር ስለዚች ምድር ተናግሮ የተፈጸሙ ነገሮች በእኔ በራሴ እድሜ ስላየው ደብተሬ ላይ notebook የጻፍኩት ስላለ አሁንም ያ ይፈጸማል ብዬ ስለማምን እርግጠኛ ነኝ። ለአንቺ ምነግርሽ የኢትዮጵያ ከፍታ ቅርብ ነው።
ትልቁ ነገር የሰው አእምሮ መለወጥ አለበት ብዬ ነው የማስበው። ምክንያቱም ልማትም መለወጥም ሁሉም ነገር ከሰው አእምሮ ጋር የተያያዘ ስለሆነ ለውጡንም ሁሉንም ነገር ለማየት አእምሯችንን ለውጠን በጣም በደስታ በአንድነት በመከባበር በመቀባበል መኖር እጠብቃለሁ።
የሀገራችን ጠቅላይ ሚኒስትርም እንደተናገሩ ትልልቅ ፕሮጀክቶች፣ ምክንያቱም ዋናው በሀገራችን ካሉት ፋና ወጊ ወይም ደግሞ ግንባር ቀደም የሚባለው ፕሮጀክት የግድቡ ነው። የግድቡ ፕሮጀክት ትልቁ ነው። እሱ ከተጠናቀቀ እሱን ተከትለው የሚመጡ ሌሎች አንዳንድ ፕሮጀክቶችም አሉ። ከዚሁ ጋር አያይዞ የኒውክሊር energy እሱን የማብላያ የመትከል የመስራት ነገር አለ። ብዙ የሚጠበቁ ወደፊት ተስፋ የሚሰጡ ፕሮጀክቶች ይመጣሉ የሚል ተስፋ አለኝ።
ኢትዮጵያ ታላቅ ግድብ ሰርታ በዓለም ትታይ በራስ ተመክታ።
ይህ ትውልድ የሰራውን ገድል እየመጣ እንዲመለከት ምኞቴ ጸሎቴ ሲሆን ለተቀረው የጥቁር ሕዝብ በሙሉ ደግሞ ግብዣዬ ነው። ጥቁሮች እንደምንችል፣ ጥቁሮች እንደምናሳካ በጥቁር ዘር ታሪክ የመጀመሪያው ታላቅ ስራ ህዳሴ ነው። እንችላለን፣ እንቀጥላለን ማለት ትችሉ ዘንድ መጥታችሁ ይህንን ገድል እንድትጎበኙ ግብዣዬ ይድረሳችሁ።
የኢትዮጵያ ግርማ ሞገስ ከጥንቱ ቦታ እንዲመለስ።
የድሮ የመጀመሪያው አባይ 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 የሀገር ሲሳይ ያው እንግዲህ ግንድ ሰው ይዞራል የሚለው የጥንቱ የኔም ደግሞ የነበረ ቁጭትም ነው። የአሁኑ ደግሞ ወጣቶችን ብዙም እንትን ባልለውም ያው ወደ መምህሩነቱም ስላለ ወደ አካዳሚኩ ስለሆንኩ ወደ ዘፈኑም ይሄን ያለኝ የመጡ ዘፈኖችም የምሰማቸው ነገሮች ግን በጣም ደስ የሚሉና ሀገራዊ ስሜትን የሚቀሰቅሱ ለአገርሽ ያለሽን በቃ ማንኛውም እንደምትሰጪ የሚያሳዩ ሙዚቃዎች ስለሆኑ በጣም የምወዳቸው ናቸው። ለአባይ የተዘፈነ ሁሉ በሙሉ ለእኔ ደስ ይለኛል።
ብዙ የተሞዘቁ ሙዚቃዎች አሉ። እሱ እንኳን በእኔ አፍ አያምርብኝም።
ብዙ ሙዚቃ አዳማጭ ስላልሆንኩኝ ስለ ሙዚቃ ብዙ አላውቅም።
እንግዲህ ጂጂ የዘፈነ እጅጋየሁ ሽባባው የዘፈነችው አባይ አባይ የሀገር ሲሳይ የሀገር ለምለም።
ትንሽ አታንጎራጉር?
አይ አልችልም፣ ድምፅ ላይ የለሁበትም።
የዛሬ የምናለሽ አዲስ ፕሮግራማችን የተከታተላችሁትን ይመስል ነበረ። ዞሮ ዞሮ እያለን እንግዲህ የህዳሴው ግድብ መጠናቀቁን አስመልክቶ ሰው ምን ተሰማው፣ ደስታው ምን ያክል ድረስ ነው የሚለውን እንግዲህ ዞር ዞር እያለን ጠይቀን ነበረ። የተለያዩ መልእክቶችንም እናንተም ሰምታችኋል። እስካሁን ድረስ ደግሞ ቆይታችሁን ከኛ ጋር አድርጋችሁ ስትከታተሉ ስለነበረ እጅግ አድርገን እናመሰግናለን። ምናለሽ አዲስ በዚህ ተጠናቀቀ። ቻው ቻው።